ለዘይበልኦ።
ይስማል አብ።
ምን አንተ?
ከሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ህብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ።
ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ የሚሆን።
እንግዲህ ከላይ የሰማችሁትኝ ቪዲዮ ላይ ወንድማችን ዲያቆኑ እንግዲህ ጸልዩ በእንቲአነ በአፋን ኦሮሞ የተተረጎመው ቅዳሴ ነው።
ራስን ለአድማጮቻችን አስተዋውቅልን።
ይሄ እንዳልካቸው ዘነበ ዲያቆን የሚል ማዕረግ አለ ከፊት።
ምን ዲያቆን የሚል ማዕረግ?
ያቸው አባን ያቸው ቅድም እኮ እየጸለዩ ነበር እየዘመሩ።
ሰላም ብለናል። እንደምን አላችሁልን ቤተሰቦቻችን? እንግዲህ ዛሬም የተለያዩ መንፈሳዊ ቪዲዮዎች አስተማሪ ናቸው ብለን ያሰብናቸውን ከዛም ከዚህም ሰብሰብ አድርገን መጥተናል። እንደተለመደው ታዲያ መረጃዎችን share ስታደርጉልን ነው እንግዲህ ተደራሽ የምንሆነው። Like ያደረጋችሁ ሀሳብ የሰጣችሁ እንድትጀምሩልን እንፈልጋለን። እንግዲህ በዛሬ ቪዲዮቻችን ከምንመለከታቸው መካከል አዋጅ ታውጇል። ሁላችንም እንደምናውቀው በቅዱስ ሲኖዶስ በቋሚ ሲኖዶስ አማካኝነት የታወጀ አዋጅ አለ። ከአዋጁ ጋር በተገናኘ ዛሬ የወጣ መረጃ አለ። ምንድነው መረጃው የሚለውን ሹክ እንላችኋለን። ሌላው እንግዲህ ፓስተሩን እንመለከታለን። እንግዲህ በቅርብ ወደ ፕሮቴስታንት ቤት የገባው ፓስተር እንዳልካቸው ዘነበ እንመለከታለን። የተወሰኑ ነገሮችን እዛ ላይም ጣል የምናደርጋቸው አዝናኝም ነገሮች ስላሉ እሱንም ቪዲዮ እንመለከታለን። ሌላው የድፍረት ጥጎችን የተመለከትን ነው። ያው ማህበራዊ ሚዲያ ያመጣው ነገር በርከት ያለ ነው። የቤተ መቅደሱን ስርዓት፣ የታላቁን የቅዱስ ቁርባንን ስርዓት፣ የሚስጢሩን ስርዓት እንግዲህ በሚዲያ በምናምን ነገር ማውጣት ተጀምሯል። እንግዲህ በአፋን ኦሮሞ ስርዓተ ቅዳሴ እንደተጀመረ የምናውቅ ሲሆን መጋረጃ ተዘግቶ የሚደረገውን ነገር በስልክ አስተላልፏል። ማን ነው ያስተላለፈው? መረጃውን ይዘንበታል። ሌላ ደግሞ ከክብረ ክህነት ጋርም በተገናኘ አንዳንድ ነገሮችን አይተናል። እዛ ላይም ሹክ የምንላቸው ነገሮች አሉ። አባ ገብረ ኪዳን ጥብቅ መልእክት አስተላልፈውልናል። ሁላችንም የሚመለከት ነው። ብፁዕ ቅዱስ ፓትርያርኩንም በተመለከተ የምናስተላልፍላችሁ እንዲህ ነገሮችን ከዛም ከዚህም ከዛም ከዚህም ያደረግነውን አንድ ላይ በማድረግ እናቀርብላችኋለን። ታዲያ like፣ share ያደረጋችሁ አጋሩልን። በርታ ወንድማችን በሉኝ። በቀጥታ ወደ መጀመሪያው መረጃ ነው የምናመራው። ወደ መጀመሪያ መረጃችን ስናመራ አስቀድሞ ከቅዱስ ሲኖዶስ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ከመውጣታቸው በፊት አዋጅ ታውጆ ነበረ። የአዋጁን እስቲ የተወሰነውን ሐሳብ እንከታተልና እዛ ላይ ደግሞ ዛሬ የወጣውን መረጃ እናቀርብላችኋለን።
በመሆኑም ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብተዋልና በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላምን፣ ለቤተ ክርስቲያናችን ፍቅርና አንድነትን፣ ለሕዝባችን አንድነት ደህንነትን እንዲሰጥልን በአንድነት ገዳማት ህብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ በመገኘቱ በሁሉም የሀገራችን ክፍል እና በሌሎች አህጉራተ ዓለም የምትገኙ መነኮሳትና መነኮሳይያት ከሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ህብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ፣ በጤና ችግር ምክንያት ካልሆነ በቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በህብረተ መንፈስ ቅዱስ ካደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሐሳብ አንድነት ሆናችሁ በጾምና በጸሎት እንድትተጉ ቋሚ ሲኖዶስ።
ይሄ እንግዲህ በብፁዕ ቅዱስ ፓትርያርክ አቡነ ማትያስ አስቀድሞ የተላለፈ መልእክት ነው። ቋሚ ሲኖዶስ እንግዲህ በውሳኔ መሰረት ሐምሌ 22 ጀምሮ ለተከታታይ 7 ቀናት እስከ ሐምሌ 29 ባለ ጊዜያት ውስጥ ጾም እንዲታወጅ እንግዲህ ተነግሯል። ታዲያ ዛሬ ከቅዱስ ፓትርያርኩ ልዩ ጽሕፈት ቤት የወጡ ደግሞ መረጃዎች አሉ። ምንድነው? ብዙዎቹ ጾሙ ለሁላችንም ነው ወይ የሚል ነገር ነበር በተደጋጋሚነት ሲሰማ የነበረው። ለምዕመኑ ነው ወይ? ሁሉም ነው የሚጾመው? ኦርቶዶክስ የሆነ ሁሉ ይጾማል? የብዙዎቻችን ጥያቄ ነበረ። ጾሙ ለማን ነው? ለምንድን ነው? ማን ነው የሚጾመው የሚል ጥያቄዎች ቀርበው ነበር። እንግዲህ ዋናው ጾሙ ለምንድን ነው ለሚለው ጥያቄ ያው ብፁዕ አባታችን ብፁዕ ቅዱስ ፓትርያርኩ እንደተናገሩት ስለ ሀገር ሰላም፣ ስለ ቤተክርስቲያናችን ፍቅር፣ አንድነት ነው። እነማን ናቸው የሚጾሙት የሚለው ነው ጥያቄው። አሁን ዛሬ በወጣው መረጃ መሰረት ገዳማውያን አባቶች ናቸው የሚጾሙት። ገዳማውያን በገዳም ተወስነው ከዓለም ርቀው ያሉ፣ ለዓለም ሟቲያን የሆኑ፣ በምንኩስና የሚኖሩ አባቶች በገዳም በበዓት ተወስነው ያሉቱ ለተከታታይ 7 ቀናት ከሐምሌ 22 ቀን ጀምሮ እንዲጾሙ በገዳማውያን አባቶች ጥሪ ነው ይህም የቀረበው የሚል አዋጅ ነው። ምዕመኑ ሲባል የፍቃድ ነው፣ ከፈለገ መጾም ይችላል፣ ግን አስገዳጅ አይደለም የሚል ዛሬ ወጣ መረጃ ነው። እንግዲህ አስተላልፉልን፣ ይህን መረጃ share አድርጉ ለሁሉም። ያው የፍቃድ ነው፣ ሁሉም መጾም ይችላል ማለት ነው። በዚህ አጋጣሚ ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ለሁለት ምክንያት ሀገር አሜሪካ እንደገቡ ታውቃላችሁ። የመጀመሪያው ምክንያት እንግዲህ ለሐዋርያዊ አገልግሎት ነው። ሁለተኛው ደግሞ ለሕክምና ነው። ቅዱስነታቸው 11 ዓመት ዘመነ ፕትርክና ላይ ቆይተዋል። አሁንም በፕትርክና ነው ያሉት። ከዛ ባሻገር እድሜያቸው ወደ 80ዎቹ ተጠግቷል፣ ገብቷል። እዚያ ውስጥ ነው ያሉት። እንግዲህ አባታችን ትንሽ እርጅናም እድሜም የተጫጫናቸው ነው። የቅዱስነታቸው በረከት በሁላችን ላይ ትደር። ሁላችንም ጸሎት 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 ስለ ብፁዕ ቅዱስ አቡነ ማትያስ ልናደርግ ይገባል። በሰላም ደግሞ እንግዲህ ጾመ ማርያም ከመግባቱ በፊት ይመጣሉ ተብሎ ይታሰባል። አምላካችን ልዑል እግዚአብሔር እንግዲህ በሰላም ያምጣቸው። ሐሳቦቻችሁ እናንተ ማስቀምጡልን። እንግዲህ ወደ ቀጣይ መረጃ ነው የምናመራው። እንግዲህ አንድ ቪዲዮ አለ፣ በጣም ያስደነቀን ነው። ስለ ቅድስቲቷ ቤተክርስቲያን በአጠቃላይ ኦርቶዶክስ ምንድናት የሚለውን በዓለም ሚዲያዎች ላይ በደንብ ሲተላለፍ የነበረ ነው። ቪዲዮ የተወሰነ ተከታትለው እንመለስ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል ባኩቴት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ።
እንዴት ደስ ይላል! እንዴት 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 ያስቀናል መሰላችሁ! በእውነት ምን ይላል ጽሁፉ ላይ? "True teaching of Jesus Christ from a 2000 years old ancient church" ይላል። እንግዲህ እውነተኛ ክርስቶስን በመስበክ በማስተማር 2000 ዓመታትን የቆየች ጥንታዊቷ ቤተክርስቲያን ይላል። ይህ እንግዲህ በዓለም ሚዲያ ላይ ነው። እንግዲህ እውነት ለመናገር እኛ የጻፍነው አይደለም፣ እኛ ኢትዮጵያውያን የሚያስቀምጠው አይደለም። በቲክቶክ በተለያዩ ማህበራዊ ገጾች በስፋት የተጋራ በመላው ዓለም ላይ የተስተጋባ ያለ ነገር ነውና ይሄ እንግዲህ በጣም በጉባኤያት ላይ የምንመለከተው ህዝብ ነው። ነጭ ለብሰው እንደ ንዑዳን ክቡራን እንደ ሰማያውያን መላእክት መስለው ኦርቶዶክስ ክርስትና ምን እንደሆነ በጋድ ያየንበት ነው። እንግዲህ እንዳልናቸው በሆነ ቦታ ላይ ነበረ ነው። በመላው ዓለም ደግሞ ሲሆን እንዴት እንደሚያስቀና እንግዲህ ያው የሚነገር አይደለም። ኦርቶዶክስ መሆን መምረጥ ሳይሆን መመረጥ ነው የሚባለው እንግዲህ ለዛ ነው። ወደ ቀጣይ እንግዲህ መረጃ ነው የምናመራው። እንግዲህ በቅርቡ የሆነች ፓስተር ፓስተር ሲያጫውት የነበረ አንድ ሰው አለ። ዲያቆን ነኝ ሲል ነበረ። እዚህ በቅርቡ በተለይ ገና ፍየል ከመግባቷ ቅጠል መበጠሷ፣ ፍየል ከመድረሷ ቅጠል መበጠሷ እየተባለ በተለይ እንደውም እንደነ በፌስቡክ ላይ የምናውቃቸው አንዳንድ ጎበዝ የሚባሉ ጸሐፊዎች፣ ጋዜጠኞች ነበሩ፣ የራሳቸው እምነት የሚከተሉ ማለት ነው፣ እንደ ፕሮቴስታንት ውስጥ ያሉ እነሱ እንኳን ሳይቀሩ ገና ሳይቀመጥ አቋማቸው እስኪሉ ድረስ የተገረሙበት አንድ ቪዲዮ ነበር። እንዳልካቸው ዘነበ ነው። ስለሱ የምታዝናና ከዚህ በፊት የነበረችው አንድ ቪዲዮ ስለምናሳያችሁ ገና ከመግባቱ ፓስተር ፓስተር ሲያደርግ የነበረው እስኪ ተመልከት ተከታተል።
ስልጣን ያለው ሰው እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቸኛው ስም ኢየሱስ ይባላል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን በኃይል ጫንብን። ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ የሚሆን ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። በማዕከላችን ስላለ እናመሰግናለን። ሁሉም ሰው ጉባኤ ይጸልይ፣ በልሳኑ ይጸልይ ይጸልይ። ኢየሱስን የሚጠራ ይጥራ። ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግንሃለን።
ስለዚህኛው ልጅ ምንም አንልም፣ ያው ሞቅታ ላይ ያለ ስለሆነ ማለት በተለይ ቲክቶክ ላይ የሚያስደንቁ አስተያየቶችን ነበረ ሲሰጡ የነበሩት። አሁን እሱ ትኩሳት ላይ ነው፣ እንኳን እኛን እነሱን እንኳን አይሰማም የሚባልለት ሰው ነው። ምንም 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 በቃ ጆሮን ደፍኖ አንድና ነገር ብቻ ነው የሚያየው፣ እዛ ውስጥ ነው ያለው። ያው እግዚአብሔር አምላክ በሰላም ይመልሰው ለማለት እንወዳለን። ግን ነበር ወይ በእውነት ዲያቆን ነኝ ይላል። እንግዲህ ዲያቆን ነኝ ይላል ነበር ወይ ቤተክርስቲያን ገፍታኝ ነው እኔ ኢየሱስ ስላልኩ ነው የተባረርኩት፣ ማተቤ እንደዚህ ነው ምናምን ሲል ነበር። በእውነት ኢየሱስ ስለተባለ የተባረረው ነው? ብዙዎቹ በተለይ መውጣት ሲፈልጉ እንደዛ ነው የሚሉት። አንድ የወጣ ቪዲዮ አለ። ገና ከመግባቱ ዶላር ሲሰበሰብ ነበር እና በተለያዩ ማህበረሰብ ገጾች ተጋርቷል። በዛም በዚህም ከካሊፎርኒያ ከአሜሪካ ኬት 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 ገንዘብ ሲወርድለት ነበር ገና ከመግባቱ ማለት። ምክንያቱም እሱ ያለውን ሀብት ንብረት ሸጦ ነው እንግዲህ የገባው መሆኑ ነው በሱ ቤት እና እጅግ የሚያስገርም ነው። በተለይ ነበር ወይ የሚለውን አንድ አስደናቂ ቪዲዮ አግኝተን ነበር እና መልስ የሰጠ አንድ ወንድማችን ዲያቆን አለ። እስቲ እንከታተለው። ደስ የምትል ስለሆነች ነው። ተዝናኑበትም ተማሩበትም።
እስቲ ራስን ለአድማጮቻችን አስተዋውቅልን።
ይሄ እንዳልካቸው ዘነበ ዲያቆን የሚል ማዕረግ አለ ከፊት።
ምን ዲያቆን የሚል ማዕረግ ከፊት ያለ? እስቲ የሆነ ነገር በል እስቲ ዲያቆን ከሆንክ።
ኢየሱስ ክርስቶስ ጥዑመ ስም
አይደለም፣ ጥዑመ ስም ለዘይጼውዖ እንዲህ በል።
ለዘይበልዖ።
ይስማል አብ።
ምን አንተ ምን አስበህ ነው? እስቲ ቀጥል ቀጥል እንስማ።
ኢየሱስ ክርስቶስ ኅብስተ ሕይወት ለዘይጸምኦ። ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሴት።
ተው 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 ተው፣ በማርያም በማርያም ተው ተው። አንተ ዲያቆን አይደለም። አንተ በቤተክርስቲያን በኩል አለፍ። ከዛን ዲያቆናቱ ካህናቱ ሲያዜሙ ሰማክ፣ ደስ አለክና ዲያቆን ካልሆንኩ ብለህ ገገምክ እንጂ ዲያቆን አይደለም። እውነት ዲያቆን አይደለም። ምን እንደምትል ግን ታውቀዋለህ? አረ ወገን ወዴት እየሄድን ነው? ኢየሱስ ክርስቶስ ጥዑመ ስም ለዚህ በሎ። አረ ወገን እንዴ ኢየሱስ ክርስቶስ ስሙ ጥዑም ነው ለሚጠራው ነው እንጂ ለሚበላው ነው እንዴ? ኢየሱስ ክርስቶስ ስሙ እኮ ይጠራል እንጂ አይበላም። አሁን እንዳልክ የሚለው ስም ይጠራል እንጂ ይበላል? ተው እንዳልክ ተው፣ እንደሱ አይደረግም። ሁለተኛ ላይ ያልከውስ ቀጣይ እንደ ስንኝ አድርገህ ያልከው እንደው እንየው ከተባለ ራሱ እኮ ኢየሱስ ክርስቶስ ህብስተ ሕይወት ለዘይጸምኦ። አሁን ለምሳሌ ምሳሌ ልውሰድልህ። ምግብን እንራበዋለን እንጂ አንጠማውም አይደለ? አንተ ያልኩህ እሱን ነው። ኢየሱስ ክርስቶስ ህብስተ ሕይወት ለዘይጸምኦ፣ የህይወት ህብስት ነው ለሚጠማው። ኧረ ክላሽ bro፣ ህብስት እኮ ይበላል አይጠጣም። ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሰትዮ፣ ኧረ ለዘይጸምኦ ነው፣ ለሚጠማው የኢየሱስ ክርስቶስ የህይወት ጽዋ ነው ነው የሚለው። እና በነገራችን ላይ አንተ ዲያቆን አይደለም። አሁን ያለ ስነ ምግባርም ዲያቆን
ስነ ምግባር ዲያቆን ይወክላል አይወክልም?
አንተም አምነሃል፣ አሪፍ ነው። ብቻ ብዙ መናገር ይቻላል፣ ግን እንተውና ፈጣሪ ወደ ቤቱ ይጠራ፣ ልቦናን ይመልስ።
አሜን ነው ማለት ያለብን። እውነት ያው ዘመኑ የማህበራዊ ሚዲያ ነው። ምናልባት ቤት ውስጥ ብሎ ቢሆን ሊሆን ይችላል። ያው የማያውቁት ከሰሙት ዲያቆን አድርጎ ይቀበሉት ይሆናል። ነኝ እያለ አዚም ተብሎ ጭራሽ እያዜመ ዜማው ደግሞ ጭራሽ ጭራሽ ስህተት ሆኖ ሲገኝ ደግሞ ነው ወይ ጥያቄ ምልክት። እዛ ላይ ደግሞ ምግባሬ ምናምን እኮ አይወክልም ይላል። ስለዚህ አይደለምም በመጀመሪያ ደረጃ ወይ ደግሞ ማንኛውም ሰው ከመርካቶም እኮ ፎቶ ቆብ አድርጎ መስቀል ይዞ እንኳን እሱ በድቁና ይቅርና በሌሎችም ማድረግ ይችላል። አለው የለውም የሚለው ራሱ የቻለ ሌላ ጣጣ ቢሆንም አሁን ያለበት ነገር ደግሞ ጭራሽ ሌላ የጥፋት ጎዳና ውስጥ ነው። እንግዲህ በተደጋጋሚነት እንዳይሄድ በቲክቶክ ያሉት፣ በስልክ የሚያውቁት፣ በቅርበት የሚያውቁት ሁሉ እየደወሉ ና እስቲ እንማር እንማማር፣ ቤተክርስቲያን መሰረቷን በነገረ በሚስጥረ ስላሴ ላይ፣ ጉልላቷን በሚስጥረ ስጋዌ ላይ ያጸናች ናት። በስላሴ መሰረትነት በክርስቶስ ሰው መሆን ጉልላትነት የጸናች ናት። ስሟም የክርስቶስን ስም ጠርታ የማትጠግብ ቤተክርስቲያን ናት። ቁርባን ቢፈተት የክርስቶስ ነው። ህንጻ ቢታነጽ የሚባረከው የክርስቶስ ስም የተጠራ ነው። ቅዳሴው በሙሉ ኢየሱስ ክርስቶስ ስም የተጠራ ነው። ቤተክርስቲያን ባህረ ጥበብ ናት። እና ተማር ቢባል እምቢ አሻፈረኛልና ወጣውን ደግሞ ከልዕልና ወርዶ ጭራሽ እየዘቀጠ ነው የሚገኘው። ብቻ እግዚአብሔር ይሁነው እንላለን። ወደ ቀጣይ እንግዲህ ነው መረጃ የምናመራው። በጣም በጣም ከዚህ ጋር ካወራን አይቀር እንግዲህ ከቤተ መቅደስ ጋር የነበረው አንድ ደግሞ የለየለትን ድፍረት ተከታትለን እንመለሳለን። ቪዲዮ
እንግዲህ ከላይ የሰማችሁትኝ ቪዲዮ ላይ ወንድማችን ዲያቆኑ እንግዲህ ጸልዩ በእንቲአነ በአፋን ኦሮሞ የተተረጎመው ቅዳሴ ነው እያዜመ የነበረው። በመጀመሪያ ደረጃ ቅዳሴ በአፋን ኦሮሞ በመተርጎሙ በራሱ እጅግ በጣም ይበል የሚያሰኝ ነው። ምዕመኑ በሚሰማው ቋንቋ ቅዳሴውም ጸሎቱም ትምህርቱም መድረስ አለበት። ደጋፊ ነኝ። ነገር ግን ጸልዩ በእንቲአነ ሲባል ምንድን ነው የሚደረገው ከተባለ እንደምታውቁት መጋረጃ ተዘግቶ ካህናቱ ቤተ መቅደስ ውስጥ ሆነው ከዛ ደግሞ ጸልዩ በእንቲአነ ከተባለ በኋላ ነው መጋረጃው ተከፍተው የሚወጡት። እና አንዳንድ ጊዜ ይሄ ማህበራዊ ሚዲያ ከመጣ ጀምሮ ደግሞ በጣም ብዙ ስርዓቶቻችን በተለይ የቤተ መቅደስ የመቅደስ ውስጥ ምስጢራት ምንላቸው መጋረጃ ተዘግተው የሚከናወኑ ነገራትን በሙሉ ሳይቀር በድፍረት እየቀረጹ ማውጣት ተለማምደነዋል። እኔ በዚህ ቪዲዮ ላይ አንድ መናገር የምፈልገው ነገር እንደምታውቁትኝ ቤተክርስቲያን ለሁሉ እንደሚገባው ትሰጣለች። አዳዲስ አማንያን ለሆኑትኝ ቅዳሴ እንኳን ገብተው የሚያስቀድሱትኝ እስከ ጻው ድረስ ነው። ከዛ በኋላ ጻው ከተባለ በኋላ እንዲወጡ ታደርጋለች። ያውም ዲያቆኑ ጻው ንዑሰ ክርስቲያን ብሎ የክርስቲያን ታናናሾች ውጡ ብሎ ያውጃል። እነሱም ይወጣሉ። ከዛ ደግሞ ከትንሽ ቆይታ በኋላ ደግሞ ተዘከረነ እግዚኦ በውስተ መንግሥትከ ሲባል ደግሞ መጋረጃው ይዘጋል። ያ ማለት ለሁሉም እንደየድርሻው እንደየአቅሙ የሚገለጥ ምስጢር አለ ማለት ነው። መጋረጃ ተዘግቶ የሚከናወኑ ደግሞ በርካታ የቤተ መቅደስ ምስጢራቶችን ደግሞ አሁን አሁን እንደዚህ እየቀረጹ ማውጣት የድፍረት ኃጢአት እንዳይሆን ያሰጋልና እንደው ከዚች ነገር በተለይ አገልጋይ ካህናት፣ ዲያቆናት፣ ወንድሞቼና አባቶቼ እንደው ብንጠነቀቅ እኛ እንደዚህ ተደፋፍረን የቤተ መቅደሱን ምስጢራት ሳይቀሩ እየቀረጽን የምናወጣ ከሆነ ምዕመኑማ በየዋህነት ሌላውን ቢያደርገው ምን ይደንቃል?
እውነት ነው። ይሄ በትክክል የሚደገፍ ሐሳብ ነው። በተለይ ይህንን ድምጽ ብትሰሙ ሁላችሁም እባካችሁ አጋሩልኝ፣ እባካችሁ። ታላቂቷ ቤተክርስቲያን የተከበረች ናት። እያንዳንዷ ነገሯ ትርጉም አላት። ቤተክርስቲያን ዝም ብላ ተነስታ አታደርግም። እያንዳንዱ ነገሮች በሚስጢራት ስላላቸው፣ ትርጉም ስላላቸው፣ በትውልድም ዘንድ የሚቀጥሉ ነገሮች ስለሆኑ ስርዓት ሰርታ ደንግጋለች እና ስርዓተ ቤተክርስቲያንን የሚያፋልሱ በርካታ ነገሮችን እየተመለከትን ነው። እውነት ለመናገር የተወዳችሁ ቤተሰቦች፣ በተለይ በተለይ አሁን አሁን ይሄ ቲክቶክ የሚባለው፣ ዩቲዩብ የሚባለው፣ ፌስቡክ የሚባለው ነገር ከመጣ በኋላ ታቦተ ሕግ ወጥቶ ፎቶ ሰልፊ የሚነሱ ዲያቆናት እንኳን ሳይቀሩ ካህናትም ጀምረዋል። ታቦተ ይቅርታ ታቦተ ሕጉ ጋር ስለቀረቡ ብቻ ሰልፊ የሚያነሱ የተለያዩ ነገሮች የሚያደርጉ፣ አሁን ደግሞ ጭራሽ የከበረውን ስርዓተ ቅዳሴ ከምስጋናዎች ሁሉ በላይ ከፍ ያለው ቅዳሴ ከምስጋናዎች ሁሉ በላይ በትናንትናው ዕለት ነግረናቸዋል። ከጸሎት ሁሉ በላይ ትልቁ ጸሎት አባታችን እንደሆነ እንዲሁ ማህሌት ቢቆም ሰዓታቱ ኪዳኑ ምኑም ቢደርስ እንደ ቅዳሴ አይሆን። ለምን ቢባል ስርዓተ ቅዳሴ ላይ ትልቁ ስጋው ደግሞ የሚፈተትበት ስለሆነ በመቅደስ የሚደረገው ስርዓት በፌስቡክ እንዲለቀቅ በዩቲዩብ በቲክቶክ እንዲለቀቅ እየተቀረጸ መስራት ተጀምሯል። እና አሁን አንዱ መቅደስ መጋረጃ ተዘግቶ በውስጥ የሚደረገው ስርዓት ነው በቲክቶክ የተለቀቀ ያለው እና ትልቅ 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 ድፍረት ነው። ይህን ነገር በአስቸኳይ አዳርሱ። ይሄ በተለይ ይህንን ድምጽ የምትሰሙ በቀላሉ follow እናገኛለን፣ ቲክቶክ share ይደረግልናል፣ እንዲህ እንዲህ ይደረግልናል በሚል ተነሳስታችሁ ቤተክርስቲያንን ዋጋ አታስከፍሏት እባካችሁ። ለሁላችሁም ይድረስ፣ አዳርሱልን። እናንተም ሀሳቦቻችሁን አስቀምጡልን። ሌላ ደግሞ ደስ ያለችን በጣም የወደድናት አንድ ቪዲዮ አለች። በጣም አስተማሪ ነው። ገና ያው እንደምናውቀው ብዙ ቋንቋዎች አሉት በሀገራችን ላይ። እያንዳንዱን ቋንቋ ደግሞ ወደ ሃይማኖታዊ ነገር ደግሞ አድርገን ስንጠቀመው እጅግ ደስ ያሰኛል። ህፃናቱን እስኪ ተከታትለን እንመለስና ትንሽ እዛች ላይ የምናወራው ነገር ይኖረናል።
እሺ፣ Aawaa sunttan, Na'aa sunttan, Xillo Ayyaanan issi Xoossaa ammaneetto. Xoossa keettaa naanati wooti peeshsheyti? Wooti peeshsheyti? ያው ዛሬ የምንገኘው በዳውሮ ውስጥ ነው። በዳውሮ ውስጥ ሆኖም በጣም በገጠራማ አካባቢ ነው የምንገኘው። እነዚህ የዳውሮ የገጠሩ ልጆች ናቸውና በጣም እኛ መዝሙር ናፍቆናል፣ በእናትህ መዝሙር አዘምርልን ምናምን እያሉ ስለሆኑ ከነሱ ጋር በመሆን የዳውረኛ መዝሙር እንዘምራለን ማለት ነው። እሺ፣ ለመዘመር በስመ ፍቃድ በአብ ወወልድ ወመንፈስ ቅዱስ መዝሙር ያዘመረ ነው። Aawaa Na'aa Xillo Ayyaanaa sunttan Issi Xoossan ammaneetto. Issi Xoossaa geeshshatettan xannasa geeshshatettan yelida Geeshsha Dingil Maariyaam woosaani Ammanidi እሺ ዘመሮይቴ ሻሪያ
ammaneetto. zammareetto. Qumayetti saluwappe wodhdhiyawe, awayfiya dafoya ayyaana mayyowe, Geeshsha Mikaa'eela nu metuwa alliyawe, asaa naatu woosaa Xoossaakko gattiyawe, shaariya qumayetti saluwappe wodhdhiyawe, awayfiya dafoya ayyaana mayyowe, Geeshsha Mikaa'eela nu metuwa alliyawe, asaa naatu woosaa Xoossaakko gattiyawe, Mikaala xeegana ammanuwan eqqidi, dooyetto maxaafaa a kushiyan xeellidi, nu woosaa Xoossaakko gattiya bonchcho aawaa, a sunttay de'iyaasan nu medhdhawo poo'uwaa. Xeegana Mikaala xeegana, xeegana kiitanchchaa bonchchana, xeegana Mikaala xeegana, xeegana kiitanchchaa bonchchana. Shaariya qumayetti saluwappe wodhdhiyawe, awayfiya dafoya ayyaana mayyowe, Geeshsha Mikaa'eela nu metuwa alliyawe, asaa
ለህፃናቱ ልብን ትንሽ ደስ ያሰኛል። እውነት እንግዲህ እንደሰማችሁት ዳውሮ ላይ ነው፣ ገጠራማ ቦታ ላይ ነው። ከገጠርም በጣም የወጣ ገጠር ስለመሆኑ በደንብ ነግሮናል። ቦታውም ያስታውቃል። እንሰት ውስጥ አካባቢ ነው ሆነው የሚዘምሩትና ህፃናት ናቸው። ከውስጣቸው ነው እግዚአብሔርን ሲያመሰግኑ የነበሩት። እውነት ደስ ያሰኛል። ቃለ ሕይወትን ያሰማልን ብለናል። አንተም ክበርልን ወንድማችን። እንግዲህ እናንተም comment ላይ አስቀምጡልን። ወደ ቀጣይ የቪዲዮ መረጃ እናምራለን። በተለይ ከክብረ ክህነትን ለማዋረድ የሚሄዱ በርከት ያሉ ሰዎች እየተነሱ ነው የሚገኙትና እስኪ ምንድን ነው የሚለውን እስኪ ተከታትለን እንመለሳለን።
ያቸው አባን ያቸው ቅድም እኮ እየጸለዩ ነበር እየዘመሩ አይ።
ካህናት ለእኔ ክብሬ ናቸው የሚል ሰው ይህንን ቪዲዮ 10 10 ጊዜ copy link share ሳያደርግ እንዳያዳምጠው። ሁላችሁም ካህናት ለእኔ ክብሬ ናቸው ካላችሁ 10 10 ጊዜ copy link አድርጉት። እንግዲህ ሰሞኑን በተለያዩ ማህበራዊ ሚዲያዎች ወይም በቲክቶኩ መንደር እንደምናየው ካህናት አባቶቻችንን ሲያብጠለጥሉ እናያለን። ሁለት ነገሮችን ማንሳት እፈልጋለሁ። የመጀመሪያው እኚህ ከላይ ያያችኋቸው ካህን የእኛ የቤተ ክርስቲያን ካህን ናቸው ወይ የሚለው መታሰብ አለበት። ሁለተኛስ እኛ ስናደርገው ኃጢአት እኛ ስናደርገው ጽድቅ እነሱ ሲያደርጉት ኃጢአት የሚሆነው ለምንድን ነው? እነሱም እኮ ካህናት አባቶቻችን እንደኛ ስጋ የለበሱ ናቸው። ካህናት አባቶቻችን ለእኛ ክብራችን ናቸው። ለእኛ የተሰጡን ጌጦቻችን ናቸው። ብንወልድ ክርስትና የሚያነሱን ካህናቶች፣ ብናገባ ስርዓተ ተክሊላችንን የሚፈጽሙ ካህናቶች፣ ብንታመም እቤታችን ድረስ በመምጣት ጸበል የሚረጩን ካህናት፣ ብንሞት ጸሎተ ፍታቱን አድርገው የሚቀብሩን ካህናት ለእኛ ካህናት ከክርስቶስ የተሰጡን ናቸው ማለት ነው። እግዚአብሔር አምላክ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ቃል ኪዳን የገባላቸው ካህናት ናቸው። በሰማይ በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ ቃል ኪዳንን የሰጣቸው ለካህናት አባቶቻችን ነው ማለት ነው። ስለዚህ ካህናት አባቶቻችን ለእኛ ክብራችን ናቸው። ስጋዊ ነገር ቢያታልላቸውና ስጋዊ ነገር ቢያሸንፋቸው እኛ ማድረግ ያለብን ማብጠልጠል ሳይሆን ጸሎት ማድረግ ነው። ለነሱ መለመን ነው ያለብን ከዚህ ነገር እንዲቆጠቡ። ይህን ነገር ደግሞ እንዲያደርጉ ዋናው ተጠያቂዎቹ እኛ ራሳችን ነን ማለት ነው። የማያውቁትን እያሳየናቸው። ስለዚህ ካህናት አባቶቻችን ክብራችን፣ ጌጣችን ናቸው ማለት ነው። በቤተ ክርስቲያን ስርዓቱን የሚያደርሱልን ካህናት አባቶቻችን ነው። ዛሬ ካህናት አባቶቻችንን እንደ ልብ ስላገኘን እንመጻደቃለን ወይም እንደ ልብ ስላገኘን እናብጠለጥላቸዋለን። ነገ ግን ካህናት የሚጠፉበት ዕለት ይመጣል። ስለዚህ ካህናት አባቶቻችንን ማክበር ያስፈልጋል፣ ማክበር ያስፈልጋል። እደግመዋለሁ፣ አሁንም ማክበር ያስፈልጋል። ክብራችን ናቸው ማለት ነው። ዛሬ ላይ ካህናት አባቶቻችንን እንድንጠላ የተለያዩ አካላቶች ቆብና ቀሚሱን ከመርካቶ እየገዙ እየለበሱ ያላደረጉትን እንደዚህ ናቸው እያሉ የተለያዩ ነገሮችን እያደረጉባቸው ነው። ከዚህ ልትጠበቁ ይገባል። ለኛ ምንም ቢሆን ለኛ ለተዋሕዶ ልጆች ካህናት አባቶቻችን ክብራችን ናቸው ማለት ነው። ለብዙዎች
እውነት ነው፣ እውነት ነው። በተለይ ይሄ እውነት ይሁን አይሁን እንግዲህ እሱ እግዚአብሔር የሚያውቀው ጉዳይ፣ ጊዜያት የሚፈቱት ነገር ነው። ግን ሆነ ብለው ክህነት እንዲጠላ ለማድረግ በርካቶች ስራቸውን ይሰራሉ። በተለይ እንደውም በአንድ ወቅት የማንቂያ ደወል ላይ ምክረ ሰባኪያን መምህር ምረታ የተናገሯት አንድ ታሪክ አለች እና ምንድነው ታሪኩ? ቆብ አስለብሰዋል፣ መስቀል አስጨብጠዋል እና ካህን ነው። ከዛ ያው ሁሉ ጊዜ ምንድነው ማታ ማታ ይሰክራል። ከዛ የሆኑ ግሩፖች አሉ ሰብሰብ ብለው አያችሁት የእናንተን ካህን፣ አያችሁት ይሄን ሰካራም ካህን አያችሁት ምናምን ይላሉ። እሱ ደግሞ ሁሌ የተንገዳገደ ቦይ ውስጥ ይወድቃል። እና ይሄ ተደጋጋሚ ጊዜ ተደረገ። ራሱ ሰውዬ ነው፣ ራሱ ካህን መሳይ ነው፣ ቆብ አድርጓል፣ መስቀል ይዟል፣ የቤተክርስቲያን ልብስ ስርዓቷን አሟልቷል። ማታ ማታ ሁሌ ይሰክራል። የትኛው አጥቢያ ካህን ይሁን የትኛው ላይ የሚያገለግሉን ማንም የሚያውቀው ነገር የለም። ታዲያ በዛ አካባቢ የነበሩ የሰንበት ተማሪዎች አንድ ቀን ተሰብስበው እኚህ ካህን እያሰደቡን ነው፣ ስልጣነ ክህነት እንዲወረድ እያደረጉ ነው፣ ሀገሩ ላይ ያልሆነ ስም እየተሰጠ ነው፣ ስለዚህ እንከታተላቸው ማን ናቸው ብለው ተከታተሏቸው። ከዛ መጨረሻ ላይ ያዟቸው። መታወቂያ አሉ ሲል ላካ መታወቂያ የለም፣ መታወቂያ አውጡ የለም፣ አሃ የለም መታወቂያ። ስለዚህ እርሶ ተዋናይ ሆኖት እርሶ የቤተክርስቲያን አባት ነዎት፣ እንግዲያውስ አሉና ደበደቧቸው። እያንዳንድ መጥተው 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 ከዛ ለምን ትመታላችሁ ሲባል አይ የኛ ካህን ናቸው አሉ ይባላልና እውነተኛ ታሪክ። ከዛ ምክንያቱም ለምን ዳግመኛ ሄድማ ምክንያቱም እንደሚደበደብ እና ደብድበውት ቆቡ መስቀሉን ተቀብለው ሸኙት ይባላል። ለምን ትመታላችሁ አሉ እነዚያ የራሳቸው ቡድን ያደራጁት አካላት የኛ ካህን ናቸው አያገባችሁም አሉ ይባላል። እና ሆነ ብለው በጣም ይሰራሉ። በተለይ ማህበራዊ ሚዲያ ላይ መጠጦችን ሰብሰብ አድርገው ከዛ ካህኑ ምናምን ቁጭ ብሎ ሰምተናል፣ አይተናል በምስልም። እንደነዚህ አይነቶቹ ሆነ ብለው የሚያደርጉት ናቸው። ሁለተኛው በአንድ ወቅት አንድ አባት ያስተማሩት ነው። በተለይ አባ ገብረ ኪዳንም ይህንን ሐሳብ አስተምረዋልና ምንድነው ያሉት? በእውነት ልባችንን ስለሚነካ ነው። አንድ ካህን አንድ የሆነ ነገር ስህተት ቢሰራ ሁላችንም ጣታችንን እንቀስርባቸዋለን። የኛን ለምሳሌ እንበልና 20 ወይ 50 የንስሐ ልጅ ቢኖራቸው የ50ውንም የንስሐ ልጆች ኃጢአታቸውን ነው የሚሰሙት። ካህን ናቸው፣ የከበሩ ናቸው፣ ለእግዚአብሔር የሚቀርቡ ናቸው። የተለያየ ከባባድ የሚባለውን የኛን ኃጢአት ይሰማሉ። ከዛ ነው ፍትሃት የሚሰጡት። 50 60 አይነት እኛ ያደረግነውን ኃጢአት እሳቸው ምን በጆሮአቸው ይሰማሉ። አይደል? ኃጢአት እኮ መጀመሪያ በጆሮ አለመስማት ከተሰማ ማሰብ ይመጣል፣ ያለ ይቀጥላል።
ምን አይነት ፈተና ውስጥ እንደሚፈተኑ እግዚአብሔር ነው የሚያውቀው። ሰምተው ስርየት እንዲሰጥ ያደርጉናል። እነሱ የእኛን ኃጢአት ሸፍነው ዋጥ አድርገው በውስጣቸው ይዘው ስርየት ሰጥተው ወደ ሚስጥረ ቁርባን የሚያስቀርቡን አባቶች ጥቂት ስህተት፣ ጥቂት ስጋዊ ነገር፣ ሰው ናቸው፣ ስጋ ለባሽ ናቸው። የሆነ ነገር ሲሆኑ ተነስተን አባ እንትና እንደዚህ እንትና አባ እንትና አልሄድም፣ አባ እንትና ካሉ አልማርም፣ አባ ጋር እንዲህ ንስሐ አልቀበልም እንላለን። የኛን የሸፈኑትን እንዴት ነው የእነሱን መሸፈን የሚያቅተን? በእውነት ለሁላችንም። ሁለተኛ እነሱ በስጋዊ ነገር ወድቀው ያልሆነ ነገር ውስጥ ቢገቡ የሚያድኑን የነሱ መሆን ሳይሆን ስጋ መልበሳቸው ሳይሆን እነሱ የተሰጠው ስልጣነ ክህነት ነው። ስለዚህ ሁል ጊዜ ይህንን ማሰብ አለብን። የሚያድነን እነሱ የተሰጣቸው ክህነት ነው። የሚፈውሱን፣ የሚጠብቁን፣ ስርየት እኮ የሚያሰጡን የተሰጣቸው ስልጣነ ክህነት ነው። ስለዚህ በስልጣነ ክህነታቸው አክብረናቸው ድንገትም እንደ ስጋ ለባሽ የሆነች ነገር ደበቅ አድርገን አባ እንዲህ እንዲህ መሆን የለበትም፣ እርሶ የብዙ አባቶች የብዙ ልጆች አባት ኖት፣ የሚታዩ አባት ኖት፣ የከበሩ አባት ነው፣ የእግዚአብሔር ምሳሌ ነው። ስለዚህ እንደው አባታችን ይሄ ነገር ቢቀር ብለን መንገር ደበቅ ማድረግ አለብን። የእነሱን አንድ ብንደብቅ የእኛን እልፍ ስለሚጠብቁልን ማለት ነው። መልእክትም ነው። Share ም አድርጓት። እናንተም እንግዲህ ጻፍ ጻፍ አድርጉ የተሰማችሁን ሐሳብ። እንግዲህ አያይዘን አባ ገብረ ኪዳን እንደው ደስ የምትል ልብ ብዙዎቻችን ያላስተዋል ነው፣ በእውነት ያላስተዋል ነው። እጅግ ጥሩ መልእክት አስተላልፈዋል። እስቲ አባታችን የአባ ገብረ ኪዳንን እንመልከት።
ሴተኛ አዳሪ እህቶቻችን ነፃ እንዲሆኑ መስራት አለብን። አታው ነው ሲኦልን ፈልጎ ኃጢአት የሚሰራ ሰው የለም። እነዚህን እህቶቻችንን ነፃ ለማውጣት መረዳዳት አለብን። አንድ አባት ነበረ። ቀን የቀን ስራ ሲሰራ ውሎ ማታ ከሴተኛ አዳሪዎች ይሄዳል። ሄዶም ይላቸዋል፣ ስንት ብር ነው የምታሳድሪ? ይሄን ያህል። በይ ዛሬ እኔ ልክፈልሽና አንቺ ጋር አድራለሁ ብሎ ይገባታል። የበቃ ነበር። ይገባና ሌሊት ያለቅሳል። የመጣበትን ስራ እንጂ ምን ሆነ ነው ትለዋለች። ሰውነቴ መልካም አይደለም ትለዋለች። መልካም ነው፣ ዳሩ ምን ይሆናል ነገ አፈር ይሆናል እንጂና ይላል። እሷ ታለቅሳለች። እሷ ንስሐ አስገብቶ ገዳም ወስዶ ገዳም የማስገባውን ደግሞ ለካህን አስረክቦ ደግሞ መልሶ ወደ ቀን ስራው ይገባል። ጎንደርም አንድ መምህር ነበሩ ይባላል። አርብ አርብ ማታ ሲያስተምሩ ውለው በመምህር በሴተኛ አዳሪዎች ባሉበት ሰፈር ሂደው ልጄ ስንት ብር ነው የምታሳድሪ? ይሄን ያህል። እንቺ ይሄንን ብር ያዥና በዚች ጥሬ ገዝተሽ ባይሆን ቅዳሜና እሁድን አክብሪ የሚሉ መምህር ነበሩ ይባላል። እንዲህ አድርገን ነፃ ብናወጣ እህቶቻችን ቢቀደሱ፣ ሰው ርቦት ነው፣ ሰው ቸግሮት ነው። ራሱን ለሲኦል የሚሸጥ ሰው የለም ወገኖች። መተዛዘን አቅቶን ነው። ወጣቱን ነፃ ማውጣት ይገባል።
በተለይ መጨረሻ ላይ ያሏት ነገር እንባም ታመጣለች። ራሱን ለሲኦል የሚሸጥ ሰው የለም። በዚህ ህይወት ላይ ያሉ እህቶቻችን ወደው አይደለም ያደርጉት፣ ሁላችንም እናውቃለን። ማንም ሰው ወዶ አያደርግም። የዛን ሁሉ የተለያየ የወንድን ባህሪያት ችለው ዋጥ አድርገው ራሳቸውንም አካላቸውንም ሽጠው የሚኖሩት እስትንፋስ ለመግዛት ነው፣ ነገን ለመግዛት ነውና ራሱን ለሲኦል የሚሸጥ ሰው የለም። እባካችሁ ከዚህ እንዲወጡ ቢያንስ ቢያንስ እንደው ከሰማችሁን አይቀር እንደው ምናልባት አገር ውስጥም ከሀገር ውጭም ያላችሁ እባካችሁ እንደው እቺን ነገር እንደው አንድ ነገር ብታደርጉልን ምንድነው ቢያንስ በጎንደር የነበሩ አባትን ነገር ብንፈጽም፣ ለምሳሌ ቅዳሜና እሑድን እንኳን የቀናቸውን ሸፍነን ዛሬ እንደው እግዚአብሔር ቤት አስቀድሺ፣ ዛሬ እረፊ፣ ከእግዚአብሔር ጋር ተነጋገሪ፣ የሁለቱን ቀን ቢያንስ ይኸውና እንደው ባይቻል እንኳን የአንዱን ቀን ብዙ ላይሆን ይችላል እና ብንሸፍንላቸው ቢያንስ እንደው ሰንበትን እንኳን ከእግዚአብሔር ጋር እንዲገናኙ ብናደርግ ምንም ማድረግ ባንችል ማለት ዓላማ ግን ያለን እነዚህን እህቶቻችንን አውጥተን ስራ ሰጥተን በጎ ነገር ውስጥ ብናስገባቸው በእውነት በእውነት ለኛም ለነፍሳችን ትልቅ መዳን ነውና ራስን ለሲኦል የሚሸጥ ሰው የለምና እባካችሁ ከዚህ ነገር እንዲወጡልን እህቶቻችንን እስቲ እንደውም እባካችሁ እዚህ comment ላይ አስቀምጡልን። እባካችሁ የምትሰሙ ይሄን የሰማችሁ እስከ መጨረሻው ተከታትላችሁ የሰማችሁ የበኩላችን እንኳን ባናደርግ ብንችል ብናደርግ ባንችል እንኳን እንጸልያለን፣ እናስባችኋለን። በእውነት ልባችን ነክቷል የሚሉ ነገሮችን አስቀምጡልን። ማየታችሁን እንኳን እንመልከትና የሁል ጊዜ ሐሳባችን ቢሆን እነሱን ከዚህ ነገር ውስጥ ብናወጣቸው የኛ እህት የወንድሜ አጠገብ ጋር ቤተሰብ ላይ ያለች እህታችን እዛ ነገር ውስጥ ብትገባ ብለን ማሰብ። ስለዚህ እዛ ውስጥ ቢገባ እንኳን ይቅርና ምሽት እኮ 2 ሰዓት 3 ሰዓት ሲሆን እህቶቻችን እንዴት እንደሚደናገጡ እናውቃለን።
እስከ 7 8 ሰዓት ድረስ እርቃናቸውን በብርድ እየተመቱ እንደዚህ አይነት ነገሮች ደግሞ ሲገቡ ስንመለከት የኔ ብለን ብናስብ እነዚህ እህቶቻችንን ማውጣት አይከብድምና ልቤን ነክቶኛል፣ አዝኛለሁ፣ ቢችል እንደው ባድርግ ደስታዬ ነው የሚሉ ሀሳቦችን አስቀምጡልን ለማለት እንወዳለን። እንግዲህ ቤተሰቦቻችን የዛሬው መረጃችን ይሄ ነው። በስተመጨረሻ ግን አንድ በማህበራዊ ሚዲያ ላይ ገጠሩ ላይ የገባ በጎ ነገር ነው የሚሰራ አንድ ወንድማችን ተከታትለን እንጨርሳለን ማለት ነው።
በገጠር ወደሚገኘው የባዴ ቅዱስ አማኑኤል ቤተክርስቲያን በ140 ሺህ ብር የተገዛ 100 ካሬ ምንጣፍ ተሸክመን ወደ ገጠራማው የባዴ ቅዱስ አማኑኤል ቤተክርስቲያን ጉዞ እያደረግን ነው። ይህን ቤተክርስቲያን መደገፍ የምትፈልጉ ምዕመናን በኢትዮጵያ ንግድ ባንክ 1048 70 52 101 አባ ተስፋ ማርያምና ሕርያቆስ አለሙ።
ያለው ስሜትን ይረብሻልና በተለይ የቤተክርስቲያን አባቶች ራሳቸው አይደለም የሚለምኑት ለቤተክርስቲያን። አሁን እንዲህ አይነት አረጋዊ አባቶች ኃላፊ ናቸው፣ ነገ ከነገ ወዲያ ይሄዳሉና ቢሆንም ግን ለትውልድ አስቀምጠው ስለሚሄዱ እንደው ሲቸገሩ አብያተ ክርስቲያናት መከራ ሲደርስባቸው ሁላችንም ልንረባረብ ልንተባበር ይገባል ለማለት እንወዳለን። ያሮስ ሚዲያ የዛሬው መረጃ ይህን ይመስላል። ታዲያ like፣ share እያደረጋችሁ በተለይ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ወንድማችን በርታ በርታ በሉን። በየቀኑ ማለዳ ላይ እንግዲህ ከ1 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር እስከ 2 ሰዓት ባለው እንለቃለን። በየቀኑ እግዚአብሔር ቢፈቅድ የተለያዩ ቪዲዮዎችን እያመጣን እንነጋገራለን ማለት ነው። እንጠብቃለን። ማለዳ 1 ሰዓት ተኩል እስከ 2 ሰዓት ባለው ወንድማችን በርታልን፣ እንዲህ ነገሮች እያስተማሩን እየለወጡን ነው የሚሉ ነገሮችን አስቀምጡልን። ከብዙ ጊዜያት በኋላ ነው በያሮስ የተገናኘ ነው። እዚህ ትብብራችሁ አይለየን። በቲክቶክ share አድርጉልን፣ ኢንስታግራም ላይ፣ ፌስቡክ ላይ የምትጠቀሙት ላይ በሙሉ አጋሩልን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። ተሰነባበት።